ቦሊገድ ካፌ ዛሬ የፖላንድ ፊልም እያብራራ ነጩ። ይህ ፊልም የፖላንድ ፊልም ፌስቲቫል ተሸላሚ ፊልም ነው። በዚህ ፊልም ውስጥ የእናት እና ልጅ ግንኙነት በደንብ ጎልቶ ታይቷል። አንድ ልጅ በእናቱ እኩይ ተግባር ምክንያት እንዴት እሷን መቋቋም እንዳለበት። በዚህ ፊልም ላይ እናት እና ልጅ ፓትሪክ በፖላንድ ውስጥ በአንድ መንደር ውስጥ እንደሚኖሩ እንመለከታለን። የዚህ መንደር ሕዝብ ቁጥር በጣም አናሳ ነው፣ ነገር ግን የቱሪስት ቦታ ነው። ፓትሪክ አባቴ የሚሠራው ከዚህ ርቆ ነው። ፓትሪክ ከመጀመሪያው ጀምሮ እዚህ መኖር አለበት፣ ስለዚህ ሁልጊዜ ብቸኝነት ይሰማዋል። ለፓትሪክ የእሱ ዓለም የእሱ ሰው ብቻ ነው። ሁልጊዜ ከእናቱ ጋር ይጫወታል። ከእናቱ ጋር ብቻ በብስክሌት ይሄዳል። ሁልጊዜ ከእናቱ ጋር ይዋኛል። ወደ ሐይቁ ሄዶ ጨዋታዎችን ይጫወታል። ሌላ ጓደኛ የለውም። ዓለም ሁሉ አክስቱ ናት። ከእናቱ ጋርም ባቡሩ በመንደራቸው አቅራቢያ እየሮጠ ይሮጣል እና ይህ የእነሱ daily መደበኛ የፓትሪክ ዓለም ነው። ልክ እናቱ ፓት እንደምትባለው ዓለም በእናቱ ዙሪያ ይሽከረከራል። በፓትሪክ እና በእናቱ መካከል ያለው ግንኙነት ልክ እያንዳንዱ ልጅ ከወንድ ጋር እንዳለው ግንኙነት ነው። በፍቅር እና በፍቅር የተሞላ ነበር። በዚህ ግንኙነት ውስጥ ከፓትሪክ በስተቀር ለማንም ቦታ አልነበረም። በዚህ መንደር ዙሪያ ያሉ ሁሉም ሰዎች በበጋ እረፍት ምክንያት ከልጆቻቸው ጋር ሽርሽር ማድረግ ሲጀምሩ እና የበጋ እረፍታቸውን ለማሳለፍ እዚህ መቆየት ሲጀምሩ በሕይወት ውስጥ ትርምስ ነበር። ፓትሪክ ከመጀመሪያው ጀምሮ ብቻውን ስለነበረ፣ ከማንም ነፃ ስላልነበረ እዚህ ከማንም ጋር መቅረብ አልቻለም። እኔም ብዙ ችግሮች አሉብኝ፣ ነገር ግን አሁን ባልየው በየምሽቱ ከቤት መውጣት እንደጀመረ ያያል። ፓትሪክ መጀመሪያ ላይ ለሁሉም ነገር ምንም ምላሽ አልነበረውም። የፓትሪክ እናት በየምሽቱ ትደውላለች እና ፓትሪክን ቤት ውስጥ ብቻዋን አገኘችው። ዝም ብለህ ሂድ። ፓትሪክ ለረጅም ጊዜ ይጠብቃል። አንዳንድ ጊዜ እናቱ በምሽት ወደ ቤት አትመለስም እና አንዳንድ ጊዜ ማታ ትመለሳለች። ከፓትሪክ ጋር ትንሽ ጊዜ ታሳልፋለች፣ ነገር ግን ከእርሰው ጋር እንደመሆን ለፓትሪክ የነገ ሰበብ ትሰጠዋለች። ቀኑን ሙሉ አሳልፋለሁ እና ቀስ ብዬ ፓትሪክን ብቻዬን እተወዋለሁ። የመንፈስ ጭንቀት ሰለባ መሆን ጀመረ እና ጓደኛ ስላልነበረው ብቸኝነትን መቋቋም አልቻለም። በማግስቱ አንዲት አዲስ ልጅ ወደ ሰፈሩ እንደመጣች አየ። እሱም ምናልባት በአቅራቢያው ለመኖር የመጣችው የበጋ እረፍቷን እዚህ ለማሳለፍ ነው። ፓትሪክ ከሴት ልጅ ጋር ጓደኛ ለማድረግ ይሞክራል፣ ነገር ግን እንደ አንድ የተለመደ ታዳጊ ልጅቷ ምላሽ አትሰጥም። በማግስቱ የፓትሪክ እናት እንደገና ከቤት መውጣት ስትጀምር ፓትሪክ በጣም መጥፎ ስሜት ተሰምቶት ቤቱን ለቆ ወጣ። የመንፈስ ጭንቀት ሰለባ መሆን ጀመረ እና ጓደኛ ስላልነበረው ብቸኝነትን መቋቋም አልቻለም። በማግስቱ አንዲት አዲስ ልጅ ወደ ሰፈሩ እንደመጣች አየ። እሱም ምናልባት በአቅራቢያው ለመኖር የመጣችው የበጋ እረፍቷን እዚህ ለማሳለፍ ነው። ፓትሪክ ከሴት ልጅ ጋር ጓደኛ ለማድረግ ይሞክራል፣ ነገር ግን እንደ አንድ የተለመደ ታዳጊ ልጅቷ ምላሽ አትሰጥም። በማግስቱ የፓትሪክ እናት እንደገና ከቤት መውጣት ስትጀምር ፓትሪክ በጣም መጥፎ ስሜት ተሰምቶት ቤቱን ለቆ ወጣ። በእናት ቀሚስ ላይ ጭማቂ የተሞላ ብርጭቆ ይጥላል። ይህም እናቷ ብዙ ትጮኸለች እና ትጎዳዋለች። የባሏን ሁኔታ በውስጡ ምን ያህል ብቸኝነት እንደሚሰማው መረዳት አልቻለችም። ነገር ግን ግድ እንደሌላት መስላ ቀሚሷን ቀይራ እንደገና አመሻሹ ላይ ሄደች። ፓትሪክ የወንድ ጓደኛዋን ለማግኘት ሄደች። ፓትሪክ እናቱን ይከተላል፣ የት እንደምትሄድ ይመለከታል። ለተወሰነ ጊዜ ከሄደ በኋላ ሁልጊዜ ከወንድ ጓደኞቿ አንዱን እንደምታገኝ ይገነዘባል። እናቱን እየተከተለ ሳለ ፓትሪክ ሚዳቋን አየ። እንደዚህ ያለ የሚመስለው ልጅ ዴሬክ በመንገድ ላይ ብቻውን እየተንከራተተ ነበር። ዘይቤው የሕፃኑ አጋዘን በሰውየው ብቻውን የተተወበትና ከዚህ ዓለም ርቆ በጫካ ውስጥ ብቻውን የሚንከራተትበት መንገድ ነው። ልክ ፓትሪክ እንዲሁ በዚህ መንደር ውስጥ ብቻውን እንደሄደ ሁሉ ሰውየው ለበጋ እረፍት ሁሉ ሕፃኑን አጋዘን አይቶ በማግስቱ አዳዲስ ጓደኞችን ለማፍራት የተዘጋጀ ይመስላል። በአቅራቢያው ከመጣችው ማይካ ልጅ ጋር መነጋገር ጀመረና ለተወሰነ ጊዜ ከተነጋገረ በኋላ በርስ መነጋገር ጀመሩ። ጓደኛ ሆነች። እናት ወላጆቿ እንደተፋቱ እና እሷ ራሷ እንደተፋቱ ትናገራለች። በጣም ብቸኝነት ይሰማታል። አሁን ሚካ እና ፓትሪክ በጣም ተግባቢ ሆኑ እና አሁን ፓትሪክ ከሰውየው ጋር ያደርግ የነበረውን እንቅስቃሴ ሁሉ እንደ ብስክሌት መንዳት፣ መዋኘት እና እግሯ አጠገብ ተቀምጦ ጊዜ ማሳለፍ፣ እነዚህን ሁሉ ነገሮች አሁን ከሚካ ጋር ያደርጋል። አሁን ከሚካ ጋር መደሰት ጀመረ እና አሁን ብቸኝነትን እና ጭንቀቱን ትንሽ መቀነስ እና ህመሙን ለሚካ ማካፈል ይችላል። በማግስቱ እናቱን ማጣት ጀመረ። አንዲት ሴት ባሏ ከፓትሪክ እናት ጋር ግንኙነት እያደረገች ወደ ፓትሪክ ቤት መጣች። ምንም ሳታገኝ እናቷ ቤት ሳትሆን ብቻዋን ሆና ብዙ ምግብ አላት። ፓትሪክ ልክ እንደ ወንድ ልጅ የምትበላው ነገር ይሰጣታል። በዚያ ምሽት የፓትሪክ አባት ጠራትና የፓትሪክ እና የፓትሪክ እናት ወደ አባቷ ቤት መጡ። ከፓትሪክ ጋር ስነጋገር የፓትሪክ እናት ስለ ጉዳዬ ለአባታችሁ ምንም እንደማትነግሩ ለፓትሪክ ነገረችው፣ አስጠነቅቃችኋለሁ። ስለ ጉዳዬ ለአባቴ እንደማትነግረው እንድትምል ታደርጋለች። ፓትሪክ ስለ ጉዳዬ ለአያቴ ምንም ነገር እንደማልነግረው ምሏል።